ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የአዲስ አበባ ከተማ አስተዳደር ቦክስ ፌዴሬሽን ያዘጋጀው ከ19 የስልጠና ጣቢያ የተውጣጡ 250 ስፖርተኞች 220 ጨዋታ ያደረጉበት የ2016 የታዳጊ ወጣቶች ስልጠና መርሃ ግብር የቦክስ ሻምፒዮና የምዘና ውድድር ፍጻሜውን አግኝቷል። ገዛኸኝ ዱላ ተከታትሎታል።
አስደናቂ ብቃትና ችሎታ ያላቸውን ታዳጊና ወጣት ቡጢኞችን ከቦክስ ስፖርት ቤተሰቡ ጋር ሲያስተዋውቅ የሰነባበተው የአዲሱ ትውልድ መታያ የምዘና የውድድር መድረክ በትላንትናው ዕለት በራስ ኃይሉ የስፖርት ጂምናዚየም ማዕከል በደማቅ ስነ ስርዓት ፍጻሜውን አግኝቷል። የቦክስ ስፖርት በኢትዮጵያ ቀደምት የነበረውን ገናናነትና ተወዳጅነትን ዳግም ለመመለስ በከፍተኛ የለውጥ አብዮት ውስጥ የሚገኘው የአዲስ አበባ ቦክስ ፌዴሬሽን ታዳጊና ወጣት ቡጢኞችን ለማፍራት እየሰራቸው ካሉ ዘርፈ ብዙ ስራዎች መካከል አንዱ እንደሆነ የሚነገርለት የታዳጊዎችና ወጣቶች የምዘና ውድድር በትላንትናው ዕለት ተጠናቋል። ከነገ ሀገር ተረካቢ ብላቴናዎች ቡጢኞች የሚፈሰውን የቦክስ ስፖርት ጥበብን ለመመልከት በርካታ የስፖርቱ አፍቃሪያን በስፍራው ማልደው ተገኝቷል። ጥሪ የተደረገላቸው ታላላቅ የቀድሞ የቦክስ ስፖርት ሰዎች የፌዴሬሽኑ ፕሬዝደንት ኢንጂነር አስቻለው ኃይለማርያምን ጨምሮ በየደረጃው ያሉ የፌዴሬሽኑ አመራሮችም ልዩ የነበረውን የታዳጊዎችና ወጣቶች የምዘና ፍልሚያን ለመታደም በሪንጉ ዙሪያ ተገኝቷል። የምዘናው የውድድር የፍጻሜ መድረክም መጀመሩ ተበስሮ ተወዳዳሪዎችም በሁለቱም ጾታ በተለያዩ ኪሎ ግራሞች ቁጭ ብድግ የሚያደርጉ አጓጊ የፍልሚያ ትዕይንቶችን ለታዳሚው አስመልክቷል። የታዳጊዎቹን ፍልሚያ ለመመልከትና ለማበረታታት በስፍራው የነበረው ተመልካችም የመድረኩ ውበትና ድምቀት ሆኖ ውሏል። በዚህ ጊዜ የፌዴሬሽኑ ፕሬዝደንት ኢንጂነር አስቻለው ኃይለማርያም ውድድሩን አስመልክተው ከናሁ ስፖርት ጋር በነበራቸው ቆይታ ይህንን ብለዋል።
ለመጣን አካባቢ ቦክሱም ቀዝቅዞ ነበር ወደ መስከረም አካባቢ ስንመጣ እና ስፖርቱም እንደምታዩት ትንሽ ቀዝቀዝ ያለበት ደረጃ ነው የደረሰው። ግን ያው ከመስከረም በኋላ ደግሞ በተለያዩ ውድድሮች የአፍሪካ ቦክስ ፌዴሬሽን ኢትዮጵያዊ በመሆኑ ንቅናቄው ተነስቷል። ከአንድ እንደመጣን አካባቢ ከፕሮጀክት ጋር የመጀመሪያ ውይይት አድርገን አልነበራቸው መሰለን። በዛ ውይይት መሰረት በተወያየነው መሰረት ትልቅ ውጤት ነው ያመጣው እንደ ከተማ መስተዳደር። ከተማ መስተዳደሩም ደግፎ እነዚህን ውጤታማ ስፖርተኞች እንግዲህ ከ500 በላይ ቦክሰኛ እንደ ከተማ በጣም ከባድ ነው። አንድ ከተማ ላይ 500 ቦክሰኛ ማግኘት በቃ totally ከተማ 500 በቃ ማህበረሰቡ እንዳለ ነው የምንለው። ማለት እንግዲህ ይሄ እያያችሁት ነው። ድባቡ በጣም ነው የሚያስፈራው። እኔ እንደዚህ ሆኖም ትልቅ የ national team ውድድር ነው እንደዚህ የማየው እንጂ የፕሮጀክት ውድድር አይመስልም። ፕሮጀክቱ ከፍተኛ ለውጥ ነው ያሰብነውም እቅዳችን ተሳክቷል ብዬ አስባለሁ።
በውድድሩ ላይ ሰልጣኞቻቸውን ለማሳተፍ የተገኙ የቀድሞ የብሔራዊ ቡድኑ ተጫዋችና አሰልጣኝ ፌዴሬሽኑ እየሰራ ያለው ስራ ግሩም ነው፣ በዚሁ መቀጠል አለበት ሲሉ ተናግሯል።
ተነስተን ያደረገው በጣም የደመቀ ውድድር ነው። ዝግጅቱም በጣም ደስ ይላል። ያው አዲስ አበባ ቦክስ ፌዴሬሽን በጣም ውጥረት ላይ እንደሆነ ያስታውቃል። በጣም ጥሩ እገዛ እያደረገ ነው ለስፖርቱ እና የሚያምር ነገር ነው። ተወዳዳሪዎቹም በእንትን ነው በተሻለ ነገር ነው የመጡት። በቴክኒክ የተሞሉ ናቸው ሁሉም ተጋጣሚዎች ማለት ነው። በቴክኒክ የተሞሉ ናቸው። የአሰልጣኞቹ የማሰራት እንትናቸው እንደጨመረ ራሱ ያስታውቃል። እና እንደዚህ አይነት ግጥሚያ ተደርጓል። በጣም ሰፊ ግጥሚያ ነው የተደረገ።
አዎ፣ የአዲስ አበባ ቦክስ ፌዴሬሽን ጽህፈት ቤቶች እስከ ላይ በጣም ትልቅ ስራ እየሰሩ ነው። እነሱንም አጋዥ ያስፈልጋቸዋል እያልኩ ነው። እነሱን አጋዥ ካላቸው እነሱ በሚሰሩት አሁን ያላቸው ሞራል የበለጠ ሞራሎችን እንዲኖራቸው ያደርጋቸዋል። እነሱ ብቻቸውን አይደለም፣ ከስርም ያሉ ባለሀብቶችም የቦክስ ባለሙያ እውቀት ያላቸውም ሰዎች እገዛ ሲያደርጉላቸው እነሱም በሞራል ተነስተው የበለጠ ይቺ ሊጠፋ የነበረው ቦክስ በጣም እንደገና ቀና ብሎ ትልቅ ቦታ ላይ ይደርሳል ብዬ አስባለሁ። ይሄም ደግሞ ምልህ ምንድን ነው፣ አዲስ አበባ ቦክስ ፌዴሬሽን ብቻ አይደለም፣ ሌሎችም ባለሙያዎች እነዚህ ቦክስ እውቀት ያላቸው ባለሙያዎች መጥተው ተጋግዘው አንተ እኔ ነህ ብሎ ከመታማት ተጋግዘው እነሱን ብናግዛቸው በጣም ጥሩ ነው ብዬ አስባለሁ።
በፊት እኛ በምንጫወትበት ጊዜ በ2 ወር በ3 ወር ውስጥ ጨዋታዎች አሉ። አሁን እነዛ ነገሮች ጠፍተው አሁን ግን በጣም በጣም ድንቅ በሆነ ነገር ላይ በጣም ጥሩ እንቅስቃሴ እያየን ነው። ስለዚህ የሚደረገው ነገር በጣም የሚያምር ነው፣ እንደ ፌዴሬሽንም እንደ ግለሰብ የምናገረው።
አየር ጤናና አካባቢዋን የሚገኙ ታዳጊና ወጣቶችን ወደ ቦክስ ስፖርት እንዲሳቡ በማድረግ በግሉ ከፍተኛ ስራዎችን በመስራት ላይ የሚገኙ አሰልጣኝ ዮናስ አሁን ላይ በመዲናችን ያለው የቦክስ ስፖርት የአዲስ አበባ ቦክስ ፌዴሬሽን አነቃቅቶታል ሲል ተናግሯል።
በአሁኑ ሰዓት ቦክስ በጣም ተነስቷል። እንደምታየውን ራሱ እነዚህ ብቻ አይደሉም፣ ብዙ ታዳጊዎች ነበሩ። የፌዴሬሽኑ አቶ ግርማ ከአቅም በላይ ስለሆነበት እንዲያውም እስከ ምሽቱ 5 እስከ 3 ሰዓት እያመሸን ነው የምንወጣው። እነዛም ሁሉ ታዳጊዎች እንዲያውም ተቀንሰው ነው የሚገርምህ።
እና ዛሬ እንደምታየው ደግሞ ድባቡ ያማረ ነው።
አሁን ላይ ልፋታችን ፍሬያማ እየሆነልን ይገኛል ያሉት የፌዴሬሽኑ ፕሬዝደንት ባለሀብቱም እያገዘን ይገኛል፣ የአዲስ አበባ ወጣቶችና ስፖርት ቢሮም ጨምሮ ሲሉ ተናግሯል።
ገንዘብ እንደሚያስገኝ ሁሉም ሰው አይቶታል። 1 ሚሊዮን ብር ከወር በፊት ሽልማት ሸልመናል። ያን ቀን ስንሸልም ያው ትልቅ አሁን ባዘውን ትልቅ ያ ውድድር ብዙ ነገሮች ለብዙ ሰው ተስፋ ይዟል። መኪና የተሸለመ አለ እዛ ውድድር ላይ። ብዙ ስፖርተኛ ቦክሰኛ ሆኖ ቦክስ ላይ ኖሮ ትልቅ ባለሀብት የሆኑ ወጣቶች አሉ እና የእነሱ ድጋፍ ነው። ሜላ ኢቨንት ትልቁን ገንዘብም cover ቢያደርግልን ይሄ የባለሀብቱ ውጤት ነው እና እንደ ከተማ መስተዳድር ከተማ መስተዳድሩም ደግሞ እነዚህ ፕሮጀክት በከተማ መስተዳድሩ ስላሉ ናቸው ድጋፍ ይሰጣቸዋል፣ ትጥቅ ያሟላላቸዋል፣ ማሊያ ይሰጣቸዋል። ስለዚህ በቃ መስራት ነበር። ኮቾች ሰሩ፣ ውጤት መጣ። ይሄ ነው ስፖርታችን አንድ step ባደገ።
የውድድሩን format በተመለከተ የተለየ ሀሳብ ያነሳው አሰልጣኝ ሳሚ ውድድሩ ጥሩ ነው፣ በቀጣይ ቢታረሙ ያላቸውን ሀሳቦች ለናሁ ስፖርት ተናግሯል።
ለክለቦች ግብአት ናቸው፣ ለ national team ብሎም ለኢትዮጵያ አካዳሚ፣ ለአዲስ አበባ አካዳሚ በጣም ግብአት የሚሆኑ ልጆች ናቸው። ከታዳጊ ከ32 ኪሎ ጀምሮ እስከ 71 ኪሎ ድረስ ነው የተጫወቱት። ከ200 በላይ ተወዳዳሪዎች ነው የመጡት። ግን አሁን ይህንን ከ200 በላይ ተወዳዳሪዎች በአንድ ጊዜ እዚህ በከተማ ደረጃ ከሚወዳደሩ ይልቅ በክፍለ ከተማ በየክፍለ ከተማው እንደ ከተማ የከተማው ስፖርት ጽሕፈት ቤት ለክፍለ ከተማ አስተላልፎ በክፍለ ከተማ የተጣሩ የተጣሩ ልጆች መጥተው እዚህ ጋር ጥሩ የሆነ ውድድር ብናደርግ፣ አጠር ያለ እስከ 100 ተወዳዳሪ ቢመጣ፣ አጠር ያለ ውድድር ጥሩ ጥሩ ልጆቹን ይመጣሉ። በክፍለ ከተማ አሁን ለምሳሌ ኮልፌ ላይ በየወረዳው ያላቸው የቦክስ አሰልጣኞች ተነጋግረው ያላቸው ተወዳዳሪዎች መጥተው ተወዳድረው ከዛ ጥሩ የሆነ በየ category ው ጥሩ የሆነ ከኮልፌ ክፍለ ከተማ ከኮልፌ 10 ልጆች ቢመጡ፣ ከጉለሌ 10 ልጆች ቢመጡ፣ እንደዛ ቢመጡ የተጣራ ጥሩ ልጆች በሚገርም ሁኔታ የሚገርም ውድድር ማድረግ እንችላለን።
የኮልፌ ክፍለ ከተማ የቦክስ ስፖርት ቡድንን ወደ ተሻለ ደረጃ ከፍ ለማድረግ ታዳጊና ወጣቶችን በማሰልጠን ላይ የሚገኘው አንጋፋው አሰልጣኝ ጸጋዬ ተመስገን ውድድሩን እንደተመቸው ተናግሯል።
ታቸው ደስ የሚል ነው። እንግዲህ የአዲስ አበባ ቦክስ ፌዴሬሽን ያዘጋጀው እንደዚህ አይነት ዝግጅት ሲደረግ ታዳጊዎች እያደጉ ነው የሚመጡልን። በጣም ደስ የሚል ነው። እንቅስቃሴያቸው፣ ሞራላቸው፣ ስሜታቸውም ደስ የሚል ነው። እንግዲህ ቦክሰኞች የምናያቸው ታዳጊዎች ላይ።
አሰልጣኙ አክሎም ፌዴሬሽኑ በዚሁ መቀጠል አለበት ሲል ተናግሯል።
ትውልድን በቃ እያፈራልን ያለው ማለት እንችላለን። አሁን እነ ግርማ እና አቶ ጌታቸው የሚታገለው ትግል ቦክስ ላይ በጣም ደስ የሚል ነው። በጣም የሚያረካ ነገር ነው። በዚሁ ከቀጠለ ብዙ ታዳጊዎች ሀገርን እየወከሉ የሚወጡ ታዳጊዎች ይመጣሉ ብለን ነው የምናምነው። እንደ አሁኑ ቦክስ እንዳየ ነው። በጣም ጥሩ ነው የምለው እንደኔ።
አለም ገናና ኬንቴሪ አካባቢ ያሉ ታዳጊዎች በቦክስ ስፖርት ህልማቸውን እንዲያሳኩ ስልጠና በመስጠት ትልቅ ስራ በመስራት ላይ የሚገኘው ወጣቱ ቡጢኛ ሰይድ ሙስጠፋ ውድድሩን አስመልክቶ ተከታዩን አስተያየት ሰጥቷል።
ተናል ጅማ በሸገር እንትኖች ጥሩ ውጤት አምጥተናል። አሁንም እዚህ ጋር ልጆች ላይ የዚህ እድል እያገኘን በመሀል እያስተካከልን ያለ ነው። ከአዲስ አበባውንም ጨዋታ እየሞካከረ ነው።
እጅግ አስደናቂ ትዕይንቶችን ለታዳሚው ያስመለከቱት የውድድሩ አሸናፊዎችም የሜዳሊያና የገንዘብ ሽልማት ተበርክቶላቸዋል። ለውድድር መድረኩ መሳካት አስተዋጽኦ የነበራቸው የውድድሩ ዳኞች፣ ተቋማትና ግለሰቦችም የእውቅና ሽልማት ተበርክቶላቸዋል። በመጨረሻም የፌዴሬሽኑ ፕሬዝደንት ኢንጂነር አስቻለው ኃይለማርያም ይህንን መሰል የውድድር መድረኮች በቀጣይም ይቀጥላሉ። ከኢትዮጵያ ቦክስ ፌዴሬሽን ጋር ጥሩ መግባባት አለን፣ ጥሩም ስራ በጋራ እየሰራ እንገኛለን። በቀጣይም ትልቅ የውድድር መድረክ ይዘን እየመጣን ነው ሲሉ ተናግሯል።
ህጻናቶች ላይ ከተሰራ ለውጥ አለው ማለት ስፖርቱ የሚነካው ነው የፈለገው። እንግዲህ ነካክተነዋል። በዚሁ ሳላመሰግን ማልፈው አዲስ አበባ ወጣቶች ስፖርት ቢሮ ይሄ ሁላ invest አድርጎ ስፖርቱን ማነቃቃቱ እኔ በጣም ደስተኛ ነኝ። ለምን እሺ የሚል ሁሉም ክልል እንደዚህ ሁሉም ክልል እንዲህ ቢያደርግ በቃ ከተማው ላይ ኢትዮጵያ ካሁን በኋላ በቦክስ the winner ነው የምትሆነው። ያው ኦሎምፒክም እያየው ነው ውድድሩ ምንም ከኛ የተሻለ ውድድር ነገር አላየንም እና ትልቅ የምንለው ቦክስም አላየንም። ትንሽ ሴቶች ላይ 66 ኪሎ ሻል ያለ ቦክስ አይቻልም። እስካሁን ያየሁት ቦክስ ምንም ከኛ የተሻለ ቦክስ አላየንም። ስለዚህ ምንድነው ቦክሱ የሚይዘው ነበር ያጣው ማለት ነው። ስለዚህ ኢትዮጵያ ቦክስ ፌዴሬሽንም ያው አሁን በ10 ትልቅ ውድድር አለ እንደ all በዓለም ላይ ያለው አይባ የሚያዘጋጀው ውድድር የገንዘብ ውድድር ይሄ ሁላ ሲመጣ ወጣቱ የማይናቀበት ያው ጥቅሙ እንዳለ ገንዘብ እንደሆነ ስፖርቱ ሰው እየተረዳው ነው።
የኢትዮጵያ ቴኳንዶ ፌዴሬሽን ላለፉት 7 ቀናት በ4 ኪሎ ወጣቶችና ስፖርት ትምህርት ማዕከል ሲያካሂድ የነበረው ዓመታዊ ዓለም አቀፍ የስልጠናና ምዘና ውድድር በድምቀት ተጠናቀቀ። ገዛኸኝ ዱላ።
በኢትዮጵያ ኢንተርናሽናል ቴኳንዶ ፌዴሬሽን አዘጋጅነት ሐምሌ 23 እጅግ ደማቅ በነበረው የመክፈቻ ስነ ስርዓት መክፈቻውን አድርጎ የነበረው ሀገር አቀፉ የስልጠናና ምዘና የቴኳንዶ የውድድር መድረክ በ4 ኪሎ ስፖርት ትምህርትና ስልጠና ማዕከል ፍጻሜውን አግኝቷል። በዚህ ግዙፍ ሀገር አቀፍ የስልጠናና የውድድር መድረክ ላይ ከተለያዩ የአውሮፓ ሀገራት የመጡ international ኢንስትራክተሮች ተገኝተው ዘመኑን የዋጀ ከፍ ያለ ስልጠናን ሲሰጡ ሰነባብቷል። ስልጠናውን ለመከታተል ደግሞ የተለያዩ የቀበቶ ማዕረግ ያላቸው ሰልጣኞች፣ ከመላው ሀገሪቱ የመጡ በሺዎች የሚቆጠሩ ታዳጊዎችና ወጣቶች ተሳትፏል። አጠቃላይ ሂደቱን በተመለከተ የኢትዮጵያ ቴኳንዶ ፌዴሬሽን ፕሬዝዳንት ይህንን ብሏል።
በአማረ ሁኔታ እየተካሄደ ነው ያለው። የኢትዮጵያ ቴኳንዶ ፌዴሬሽን እንደሚታወቀው በአመታዊ የውድድር መርሃ ግብር አለው። የክለቦች open tournament፣ ክፍት የሆነ የክለቦች ሻምፒዮና። ይህም ሻምፒዮና ያው ከጀመረ ዛሬ ሶስተኛ ቀኑ ነው። እዚህ ሻምፒዮና ላይ ከ600 በላይ ተሳታፊዎች የተሳተፉበትና በደመቀ ሁኔታ እየተካሄደ ዛሬም ፍጻሜ ለማግኘት እየተቃረበ ባለበት ሁኔታ ነው እናንተ የመጣችሁት። ያው ውድድሩ በአማረ ሁኔታ እየተካሄደ ነው ያለው።
በርካታ ኪሎ ሜትሮችን አቆራርጣ ከሰሜን ኢትዮጵያ ባህር ዳር የመጣችው እንስት የቴኳንዶ ባለሙያ ወጣት የሺማርግ ወርቅነህ ከናሁ ስፖርት ጋር በነበራት ቆይታ ተከታዩን አስተያየት ሰጥታለች።
ፈታኝ ነበር። ያው ብዙ ተዘጋጅተንበታል። በደንብ ለፍተን የተዘጋጀንበት ፈታኝ ነበር፣ ግን ደግሞ በጥሩ ውጤት አሸንፈናል። በጣም ነው የረዳን። ምክንያቱም የእያንዳንዱ ቴክኒኮች የወሰድናቸውን ቴክኒኮች ተጠቅመን ነው ይህንን ውድድር ማሸነፍ የምንችለው እና ቴክኒኮችን ስለ ቀድመን ስለወሰድን አሪፍ ውጤት አስመዝግበናል።
ከባሌ ሮቤ መነሻውን አድርጎ ስልጠናውን ሲከታተል ያገኘነው ታዳጊ ቅዱስ ዮሐንስ ስልጠናው ግሩም ነው ብሎናል።
አሁን እንዳየሁት ከሆነ በጣም ደስ የሚል ነበረ። ያው ለእኛም እድል ከፍቶልናል፣ ስልጠናውንም ውድድሩንም እንድናገኝ በጣም ደስ የሚል ነበር።
ካለፈው ዓመት ጋር ሲነጻጸር ዘንድሮ ልዩ ነበረ የሚለው የፌዴሬሽኑ ፕሬዝዳንት ነው።
ሲነጻጸር የዘንድሮ በጣም አስቸጋሪ፣ ለዳኞች ፈታኝ የሆነ ውድድር እያሳለፍ ነው የሚገኘው። ምክንያቱም አሰልጣኞች ከባለፈው ዓመት ካገኙት ኮርስ አኳያ ዘንድሮ በጣም በተሻለ ሁኔታ የመጡና ተወዳዳሪ የበዛበት፣ ፉክክሩም በጣም ያየለበትና አሸናፊ ለመለየት በጣም ከባድ የሆነበት ሁኔታ ነው ያለው። ይህም ደግሞ የሚያሳየው ምንድነው? ፌዴሬሽኑ በየዓመቱ የሚሰጠው የሙያ ማሻሻያ ስልጠና ምን ያህል ተግባራዊ እንደሆነና መሬት ላይ ወርዶ ለዛሬ ውድድር ፈታኝ መሆኑን ያሳየበት መርሃ ግብር ነው።
በ fight የውድድር ዘርፍ አሸናፊ በመሆን የወርቅ ሜዳሊያ ተሸላሚ የሆነችው ወጣት የሺማርግ ወርቅነህ በቀጣይ በቴኳንዶ ስፖርት ጥበብ በተለያዩ የውድድር ዓለማት ሀገሬ ኢትዮጵያን መወከል እፈልጋለሁ ትላለች።
ከተሳካ ወክዬ እወዳደራለሁ ብያለሁ። እንደ አሁን እንዳለው condition ሰርቼ በደንብ ተዘጋጅቼ አገሬን ወክዬ ደግሞ መወዳደር እፈልጋለሁ።
ያለፈው ዓመት የዚሁ የውድድር መድረክ አሸናፊው ሳቦም አብዱልከሪም ሀሰን እንዲህ አይነት የውድድርና የስልጠና መድረኮች ቀጣይነት ሊኖራቸው ይገባል ይላል።
የ fight ቴክኒኮች፣ pattern እንዲሁም አንዳንድ የዳኝ ስልጠናዎች ላይ የተሻሉ ኮርሶችን ወስደንበታል። ከተለያየ ቦታ የሚመጡ መምህራኖች ስላሉ ከእነሱ ጋር ደግሞ ያው የልምድም ልውውጥ እናደርጋለን ማለት ነው። Normally አሁን እዚሁ የምንለውጠው ነገር ባይኖርም ወደ አካባቢያችን ሄደን እነዛ ነገሮች ላይ እንድንሰራ፣ እዚህ ያየናቸው የተማርናቸውን ነገሮች ወደዛ ሄደን practice እንድናደርግ፣ እነዛ ነገሮች እንድንለማመድ ይረዳናል ማለት ነው እንጂ አሁን አንድ ሰው በ3 ቀን ውስጥ ለውጥ ያመጣል ማለት ሳይሆን ከዚህ የምንቀስማቸው እውቀቶችን እዛ ሄደን የተሻሉ ለማድረግ ይረዳናል።
ታዳጊው ቅዱስ ዮሐንስ ይናገራል። ቴኳንዶ ትልቅ ጥበብ ነው። ሁልጊዜም ትዕግስትን እንድናስቀድም ያስተምረናል። አንዳንድ ጊዜ ራሳችንን ወደ መከላከልም የምንሸጋገርበት ሂደት ይፈጠራል ሲል ታዳጊ ቅዱስ ዮሐንስ ይናገራል።
ትዕግስት ነው፣ ዝም ብሎ ትዕግስት ነው ዋናው
ከትዕግስቷ በኋላ ደግሞ
ያው ትዕግስት እንሰጣለን፣ እስከምንችለው ትዕግስት እንሰጣለን። ከዛ በኋላ ደግሞ
ማጥቃት ሳይሆን ከራስ መከላከል ነው። እንከላከላለን እንጂ አናጠቃም። እጅግ ደማቅ በነበረው የመዝጊያ ስነ ስርዓት ላይ በውድድሩ ላይ አሸናፊ ለነበሩ ስፖርተኞች የሜዳሊያና የዋንጫ ሽልማት ከስኮትላንዳዊ international instructor ሚስተር ቶማስ እጅ ተበርክቶላቸዋል። በመጨረሻም የፌዴሬሽኑ ፕሬዝደንት ሳቦም አበራ ለውድድሩ መሳካት አስተዋጽኦ ለነበራቸው የመንግስት አካላትና ተቋማት እንዲሁም ግለሰብ ምስጋናውን አቅርቧል።
ከ3000 በላይ ሰልጣኝ ነበረ። ይህ ቦታ አልበቃ ብሎ በር ዘግተን የማስወጣንበት system ነበረ። ውድድሩም ካየው ከ600 በላይ ተሳታፊ ነው። ይሄ በየትኛው ፌዴሬሽን ተደርጎ ማያውቅ ውድድር ነው። በአራት ሜዳ ውድድሮችን እያደረግን ያለ ነው። ፌዴሬሽኑ ምን ያህል ርቆ እንደሄደ የሚያሳይ እና ስራ አስፈጻሚው እዚህ ላይ ትልቅ ስራ እየሰራ መሆኑን የሚያሳይ ነው። በተጨማሪ ክልል ላይ ያሉ የእኛ ተወካዮች ትልቅ ስራ እየሰሩ ነው። የትኛውም ክልል እዚህ ጋር ከሁለት ክልል በስተቀር ሁሉም ክልል ተሳትፏል። ይሄ ደግሞ ከክልል ጋርም ሆነ ከመንግስት ጋር እጅና ጓንት ሆነን እየሰራ መሆኑን ያሳያል ብዬ ነው የማስበው።
የኢትዮጵያ እግር ኳስ ፌዴሬሽን ባሰናዳው መርሃ ግብር የ2016 የኢትዮጵያ ሴቶች ፕሪምየር ሊግ የኮከቦች ሽልማት ተከናወነ። የ2016 የውድድር ዘመን የኢትዮጵያ ሴቶች ፕሪምየር ሊግ እና የኢትዮጵያ ሴቶች ከፍተኛ ሊግ ውድድር የእውቅና ስነ ስርዓት ባሳለፍነው ቅዳሜ ተከናውኗል። በዚህም መሰረት የ2016 ዓ.ም የኢትዮጵያ ሴቶች ፕሪምየር ሊግ የዓመቱ ኮከብ ተጫዋች ሲሳይ ገብረ ዋህድ ከኢትዮ ኤሌክትሪክ፣ ኮከብ አሰልጣኝ ብርሃኑ ግዛው ከኢትዮጵያ ንግድ ባንክ፣ ኮከብ ግብ ጠባቂ አበበ አጄቦ ከአዲስ አበባ ከተማ፣ ከፍተኛ ጎል አስቆጣሪ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ በ28 ጎሎች ተሸላሚ መሆን ችለዋል። በኢትዮጵያ ሴቶች ከፍተኛ ሊግ ኮከብ ተጫዋች ድርሻዬ መሐመድ ከቂርቆስ ክፍለ ከተማ፣ ኮከብ አሰልጣኝ እንዳልካቸው ጫካ ከቂርቆስ ክፍለ ከተማ፣ ኮከብ ግብ ጠባቂ ልዩ ወርቅ መንበረ ከባህር ዳር ከተማ፣ ከፍተኛ ጎል አስቆጣሪ ቤተልሔም ሽመልስ ከፋሲል ከነማና ምህረት ታፈሰ ከሞጆ ከተማ በ11 ጎሎች ተሸላሚ መሆን ችለዋል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። ሼሊ ኦን ፍሬዘር የ100 ሜትር ሴቶች ፍጻሜ ያመለጣት መሆኑን ተከትሎ ማዘኗን ተናገረች። ከ100 ሜትር ሴቶች ግማሽ ፍጻሜ ውድድር ውጭ የነበረችው ጃማይካዊቷ ታሪካዊቷ ሯጭ በውድድሩ ስትጠበቅ የነበረችው አትሌቷ ባሳለፍነው ቅዳሜ በተደረገው የ100 ሜትር ግማሽ ፍጻሜ ውድድር ላይ ሳትሳተፍ መቅረቷ አይዘነጋም። ሼሊ ኦን ፍሬዘር ፕራይስ ከውድድሩ ውጭ የነበረችው ወደ ውድድሩ መግቢያ ሰዓት አርፍዳ ነው ቢባልም የጃማይካ ኃላፊዎች በጉዳት ምክንያት መሆኑን አሳውቀዋል። ባለመሳተፌ የተሰማኝ ሐዘን የምገልጽበት ቃላት የለኝም። ደጋፊዎቼም እንደሚጋሩኝ አውቃለሁ። ከጅምሩ በተደረገልኝ ድጋፍ እኮራለሁ ስትል በማህበራዊ ትስስር ገጿ ባሰፈረችው ጽሑፍ አስታውቃለች። የመጨረሻ ኦሎምፒክ ውድድሯን ያደረገችው ሼሊ ኦን ፍሬዘር ፕራይስ ከትላንት በስቲያ በነበረው ውድድር ሜዳሊያ ማሳካት ችላ ቢሆን ኖሮ አዲስ ታሪክ ማጻፍ ትችልም ነበር። ቶኒ ክሩዝ የዘጋቢ ፊልም እንደተሰራላት ተነገረ። የአሜሪካው ግዙፍ የሚዲያ ተቋም ኔትፍሊክስ በቅርቡ ራሱን ከእግር ኳሱ ዓለም ላገለለው አማካይ ቶኒ ክሩዝ ዘጋቢ ፊልም እንደሰራለት ተገልጿል። ክሩዝ የሚል መጠሪያ የተሰጠው የሕይወት ታሪኩ ላይ የሚያጠነጥነው ዘጋቢ ፊልም እንደ አውሮፓውያን አቆጣጠር ከነሐሴ 16 ጀምሮ በኔትፍሊክስ መታየት እንደሚጀምር ተነግሯል። የዘጋቢ ፊልሙ አዘጋጅ ለኔትፍሊክስ በሰጠው ሀሳብ እኔ ለልጅ ልጆቼ በዚህ ዘጋቢ ፊልም ቶኒ ክሩዝ ሲጫወት ማየት ችያለሁ ማለት እችላለሁ ሲል ተናግሯል። ማንቸስተር ዩናይትድ በፕሪሚየር ሊጉ የመክፈቻ ጨዋታዎች የአጥቂ መስመር ችግሩን ለመቅረፍ ብሩኖ ፈርናንዴዝ እና ጄደን ሳንቾን በአጥቂነት እንደሚጠቀም ተናግሯል። ራስሙስ ሆይሉንድ ከሌለ የመጀመሪያ የአጥቂ ምርጫችን ጄደን ሳንቾ ይሆናል። በተጨማሪም ብሩኖ ፈርናንዴዝን እንጠቀማለን ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። ራስሙስ ሆይሉንድ በጉዳት ለሳምንት ከሜዳ እንደሚርቅና ማንቸስተር ዩናይትድ በመጀመሪያ ሳምንት የሚያደርጋቸው ጨዋታዎች እንደሚያመልጡት መዘገቡ አይዘነጋም። ማንቸስተር ዩናይትድ በቅርቡ ያስፈረሙት የፊት መስመር ተጫዋች ጆሹዋ ዚርክዜ በበኩሉ ከቡድኑ ጋር ገና ልምምድ መጀመሩ መሆኑም ተዘግቧል። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።